ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ በአንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። የዛሬው ርዕሰ ጉዳይ የሚሆነው ስልካችሁ ስትጠቀሙ ወይም ስልካችሁ ላይ የተለያየ platform ኦችን መጠቀም ስትፈልጉ ስልካችሁ እየተንቀረፈፈ ወይም slow እየሆነ ያስቸገራችሁ ሰዎች ካላችሁ ዛሬ መፍትሄ ይዤላችሁ መጥቻለሁ። ይሄ ማለት ለምሳሌ የተለያየ platform መክፈት ስትፈልጉ ትዊተር ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ዋትሳፕ ሊሆን ይችላል እና ሌሎችንም platform ኦች መክፈት ስትፈልጉ ስልካችሁ እጅግ በጣም እየተንቀረፈፈ ወይም slow እየሆነ ካስቸገራችሁ እንዴት በቀላል መንገድ ማስተካከል እንደምትችሉ እናያለን። ወይም ደግሞ ስልካችሁ በሙዚቃ ሊሆን ይችላል፣ በፊልም ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ በ image ሊሆን ይችላል፣ ወይም duplicate በሆኑ ነገሮች ሞልታችሁት ሊሆን ይችላል። ስለዚህ እንደዚህ አይነት ነገሮች ካሉ ስልካችሁ ምን ሊሆን ማለት ነው? ስልካችሁ ይንቀረፈፋል ወይም ስልካችሁ slow ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገሮችን እንዴት በቀላል መንገድ ማስተካከል እንደምንችል እናያለን ማለት ነው። So እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ስለዚህ በቀላሉ ዛሬ የምናደርገው ነገር ምንድን ነው የሚሆነው? እንዴት ይሄንን ስልካችንን slow የሆነውን ስልካችንን ወይም የተንቀረፈፈውን ስልክ እንዴት በቀላል መንገድ ማስተካከል እንደምንችል ነው የምናየው። ስለዚህ የምናደርገው ምንድን ነው? አንድ እጅግ በጣም ወሳኝ የሆነ application አለ። አሁን እዚህ እኔ ስልኬ ላይ ጫንኩት application አለ። ይሄ application Duplicate File Fixer ተብሎ ይጠራል። ያው እንደምታዩት እዚህ ጋር ይሄ Duplicate File Fixer application ምንድን ነው የሚያደርገው? ስልካችሁ ላይ የተደጋገሙ ፋይሎችን እየለየ ምን ማድረግ የሚችል ነው? ማጥፋት የሚችል ነው። Right። ስለዚህ ስልካችሁ ላይ ለምሳሌ አራት ተደጋጋሚ ፋይሎች ቢኖሩ ሶስቱን ይመርጥና ሶስቱን delete ያደርግላችኋል ማለት ነው። ስለዚህ ይሄ እጅግ በጣም ወሳኝ የሆነ application ነው ማለት ነው። Duplicate File Fixer ብለን የምንጠራው ነው። ልክ እሱን ስከፍቱ እዚህ ጋር እንደምታዩቸው scan audio፣ scan video፣ scan picture፣ scan document፣ full duplicate scan የሚሉ የተለያዩ አማራጮች አሉ ማለት ነው። Right። ስለዚህ ለምሳሌ scan audio ስትሉት ኦዲዮችን ብቻ እየለየ ምን ያደርጋል? የተደጋገሙትን delete ማድረግ ይችላል ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? የትኛውን የተደጋገመ ያለኝ የሚለው ነገር ማወቅ ያስፈልጋል። ኦዲዮ ነው ስልክ ላይ የተደጋገመው፣ ቪዲዮ ነው፣ picture ነው፣ document ነው፣ የትኛው ነው በጣም ስልክ ላይ ተደጋግሞ ያለው የሚለውን ነገር ማወቅ ያስፈልጋል ማለት ነው። ስለዚህ ይሄን ማወቅ ያስፈልጋል። ስለዚህ ይህን ግን የማትለዩ የማታውቁ ከሆነ ግን ልታደርጉት የሚገባው ምንድነው? Full duplicate scan የሚለውን መምረጥ ነው። ስለዚህ ይሄ full duplicate scan የሚለውን ከመረጣችሁ ኦዲዮም፣ ቪዲዮም፣ picture ም document ም የተደጋገሙ ነገሮች ካሉ እየለየ ምን ያደርግላችኋል ማለት ነው? ያጠፋላችኋል ማለት ነው። ስለዚህ አሁን የመረጥኩት የትኛውን ነው? Full duplicate scan የሚለውን መርጫለሁ ማለት ነው። ስለዚህ እየለያችሁም ልክ አሁን እንደማሳያችሁ ኦዲዮ ማድረግ ትችላላችሁ ከፈለጋችሁ ቪዲዮ ማድረግ ትችላላችሁ፣ ከፈለጋችሁ scan picture ማለት ትችላላችሁ፣ ከፈለጋችሁ ደግሞ scan document ማለት ትችላላችሁ። ስለዚህ አሁን ግን እኛ የመረጥነው ማለት ነው full duplicate scan ነው። ስለዚህ ይሄ ሁሉንም እየመረጠ select እያደረገ delete ያደርግልናል ማለት ነው። Right፣ ቪዲዮ ሊሆን ይችላል፣ ኦዲዮ ሊሆን ይችላል፣ picture ሊሆን ይችላል፣ document። ከዛ scan የምትለዋን እዚች ጋር ያለችውን የመረጥኩላችሁን scan ን ትጫኑታላችሁ ማለት ነው። Right፣ ልክ scan ስትጫኑ ምንድነው የሚያደርገው? Permission ይጠይቃችኋል። Right፣ ምክንያቱም give permission የሚለውን ትጫናላችሁ permission ለመስጠት። እዚች ጋር እንደምታዩት give permission፣ ይሄ የመረጥኩላችሁ give permission የሚል ነው። ሶስቱን መጫን ይጠበቅባችኋል። ከዛ ከዚህ ከ application ኖች ገብታችሁ ይህን application on ማድረግ ይጠበቅባችኋል። Right፣ ይሄ Duplicate File Fixer የምትለዋን off ነች እንደምታዩት፣ እሷ ምን ማድረግ አለባችሁ ማለት ነው? እሱን on ማድረግ ይጠበቅባችኋል ማለት። ስለዚህ Duplicate File Fixer on አረግና እመለስና ምን አደርገዋለሁ ማለት ነው? ድጋሚ scan እናውለዋለሁ። አያችሁት? አሁን ምን ያደርጋል? Scan እያደረገ ተደጋጋሚ የሆኑትን ምን ያደርግልኛል ማለት ነው? እዚህ ጋር ያመጣልኛል ማለት ነው። ተደጋጋሚ ፋይሎች፣ ተደጋጋሚ ቪዲዮዎች፣ ተደጋጋሚ ኦዲዮዎች ካሉ እዚህ ጋር ምን ያደርግልኛል? List ያደርግልኛል። ምክንያቱም all ስላልኩት ማለት ነው። Right፣ ግን ኦዲዮ ብቻ ካልኩትኝ ምንድነው የሚያደርገው? ተደጋጋሚ የሆኑ ኦዲዮዎችን ነው የሚያወጣልኝ። ቪዲዮ ካልኩትኝ ደግሞ ምንድነው የሚያደርገው? ተደጋጋሚ የሆኑ ቪዲዮዎችን፣ picture፣ document ካልኩትኝ ምንድነው የሚያደርገው? Picture ኦች እና document ኦችን ብቻ ለይቶ ነው የሚያመጣልኝ ማለት ነው። Right፣ ለምሳሌ አሁን እኔ እዚህ ኦዲዮ ውስጥ ብገባ እኔ ኦዲዮ ላይ ምንም አይነት ኦዲዮ የለኝም ማለት ነው። Right፣ የተደጋገመ ኦዲዮ የለኝም። ስለዚህ ከሌለ no duplicate found የሚል ነገር ያመጣላችኋል ማለት ነው። Right፣ so እኛ አጠቃላይ all የሚለውን ስለመረጥን እነዚህ ጋር አሁን የምታዩቸው ምንድን ነው? ተደጋጋሚዎች ናቸው። አያችሁ፣ ሁለቱ አንድ አይነት ናቸው። አንዱን ይመርጥና ያጠፋልኛል። እዚህ ጋርም ሁለቱ አንድ አይነት ናቸው። አንዱን መርጦ ምን ያደርጋል? ያጠፋል ማለት ነው። Right፣ ስለዚህ እኛ ያለነው all ላይ ነው። እዚህ ጋር ያሉ አማራጮች አሉ። የምትፈልጉትን መጠቀም ትችላላችሁ ማለት ነው። Right፣ ከነዚህ ውስጥ right ከፈለጋችሁ all አድርጋችሁ delete ማለት ትችላላችሁ። ከፈለጋችሁ ኦዲዮ ላይ፣ ከፈለጋችሁ ቪዲዮ ላይ የፈለጋችሁትን ማድረግ ይቻላል ማለት ነው። Right፣ ግልጽ ነው። So በዚህ አይነት መንገድ እነኚህ duplicate የሆኑ ነገሮችን እንደፈለግን ማጥፋት እንችላለን ማለት ነው። Right፣ ስለዚህ ለምሳሌ ኦዲዮ ላይ ገባ፣ ቅድም እንደነገርኳችሁ ነው duplicate file ነው። እኔ ጋ አሁን ስልክ ላይ ምንም አይነት ተደጋጋሚ ኦዲዮ የለም። ቪዲዮ ላይ ስገባ ግን አያችሁ ሁለት ተመሳሳይ ቪዲዮዎች አሉ። አንዱን መርጦታል። ስለዚህ አንደኛው ምን ያደርገዋል ማለት ነው? Delete ስለው አንዱን ያጠፋዋል ማለት ነው። Right፣ ግልጽ ነው። ከሁለቱ አንዱ ይጠፋል፣ አንዱ ይቀመጣል ማለት ነው። ስለዚህ እንዲህ እየለየ እንዲህ ብጥር እያደረገ እየለየ ተደጋጋሚ የሆኑትን ምን ያደርግልናል ማለት ነው? ያጠፋልናል ማለት። ስለዚህ ይህ ያጠፋልን ምንድን ነው የሚሆነው ማለት ነው? Storage ኣችን ምን ይሆናል? ባዶ ቦታ ያገኛል ማለት ነው። Right፣ ከዛ delete ትሉታላችሁ። ከዚህ እዚች ጋር ምን የምትላለች ሁለት አማራጭ አለ። Continuous እና purchase የሚል አለ። Continuous with የምትለዋን ትመርጡታላችሁ ማለት ነው። Right፣ ስለዚህ continuous የምትለዋን click ታደርጉልኛላችሁ። ልክ continuous ን እንመርጣታለን። ከዛ ልክ continuous ን click ስታደርጉ ምንድነው የሚሆነው ማለት ነው? ከተመረጡት ከሁለት ውስጥ አንዱን ያጠፋል ማለት ነው። Right፣ ሁለት duplicate ቪዲዮ ነው ያለኝ፣ አንዱን ያጠፋል። Then confirm ይላል። Okay ትሉታላችሁ። Confirmation ይጠይቃል። አሁን ምን አረገ? Delete አረገ ማለት። ስለዚህ ከሁለቱ ቪዲዮዎች ምን አረገ ማለት ነው? አንደኛውን ቪዲዮ delete አድርጎልኛል ማለት ነው። Right፣ so በዚህ አይነት መንገድ ማጥፋት ይችላል። አሁን ይሄ ማስታወቂያ እንግድናይ ነው። Back ትሉታላችሁ ማለት ነው። Right፣ X ኧን ነክታችሁ ወደኋላ ትመለሳላችሁ ማለት ነው። ግልጽ ነው። So እንደዚህ ማድረግ ይቻላል። አሁን all ላይ እንመለስና ሙሉ እናጠፋለን ማለት ነው። Right፣ document የለኝም። ወደ ኋላ ተመልሼ all ላይ all ን እና አሁን ይሄ ሁሉንም ነው፣ ኦዲዮንም፣ ቪዲዮንም፣ picture ም document ም ተደጋጋሚ ካለ ያጠፋልኛል ማለት ነው። ስለዚህ all እንጫንና ምን እለዋለሁ ማለት ነው? Delete now ስለው ልክ እንደ ቅድሙ ሁለት አማራጭ ይሰጠኛል። Continuous እና purchase የሚል አማራጭ አለ። Continuous ብዬ confirm አደርገዋለሁ። Okay እለዋለሁ ማለት ነው። እዚች ጋር መጥቼ right፣ አያችሁ እዛች ጋር ምንም አማራጭ አለች፣ okay የምትል አማራጭ አለች ማለት ነው። Right፣ ስለዚህ okay የምትለዋን አማራጭ ስትጫኗት ምንድነው የሚሆነው ማለት ነው? እዚህ ጋር ያሉትን ተደጋጋሚ ኦዲዮችን፣ ተደጋጋሚ ቪዲዮዎችን፣ ተደጋጋሚ picture ኦችን፣ ተደጋጋሚ document ኦችን በዚህ አይነት መንገድ ምን ያደርግላችኋል? Delete ያደርግላችኋል ማለት ነው። Right፣ ግልጽ ነው። So ይሄን በመጠቀም ምን ማድረግ ይቻላል ማለት ነው? ስልካችሁ ምን እንዲሆን ማድረግ ይቻላል? እንዲፈጥን ማድረግ ይቻላል ማለት ነው። Right፣ ስለዚህ እንደዚህ ስልካችሁ storage በዚህ አይነት መንገድ ያጨናነቀውን ነገር delete ስታደርጉለት ስልካችሁን ማድረግ ይጀምራል ማለት ነው። ፈጣን መሆን ይጀምራል ማለት ነው። So ይሄ አንደኛው መንገድ ነው። ምን የምናደርግበት ስልካችንን በፍጥነት እንዲሰራ የምናደርግበት አንደኛው መንገድ ነው። ሌላኛው ሁለተኛው ደግሞ ሌላ ሁለተኛ መንገድም አለ። ወደዛ ከመሄዳችን በፊት ግን ይህን subscribe፣ like፣ share ማድረጋችሁ እንዳትረሱ፣ የደወል ምልክቷን መጫናችሁ እንዳትረሱ ማለት ነው። ቶሎ የምለቃቸው ቪዲዮዎች እንዲደርሳችሁ like፣ share አድርጉልኝ። ለብዙ ሰዎችም እንዲደርስ share ማድረጋችሁ እንዳትረሱ ማለት ነው። አሁን ቀጥታ ወዴት ነው የምንሄደው? ወደ ሁለተኛ መንገድ ነው የምንሄደው። ሁለተኛው ደግሞ የሚሆነው ምንድን ነው? የጫናችኋቸው update ያላረጋቻቸው application ኖች አሉ። እነዛን application ኖች ምን ማድረግ አለባችሁ? Update ማድረግ አለባችሁ ማለት። ስለዚህ App Store ውስጥ ልክ እንደዚህ ገብታችሁ App Store ላይ ከገባችሁ በኋላ manage apps and device የሚለውን ትጫናላችሁ። ከዛ app እሱን ከተጫናችሁ በኋላ ምንድነው የምታደርጉት? Updates availables የሚላል አያችሁት? ሰባት updates pending የሚላል። እነኚህ ሰባቱ ምን አልተደረጉም እስካሁን ስልካችን ላይ ያሉ ናቸው፣ የተጫኑ ናቸው። ግን ምን ያልተደረጉ application ኖች ናቸው፣ update ያልተደረጉ application ናቸው። ስለዚህ እነዚህን application ኖች update ማድረግ ይጠበቅባቸዋል። እንዳያችሁ እዛ ጋር እያንዳንዱ ላይ update update የሚል አለ። እያንዳንዱ ለይታችሁ update ማድረግ ትችላላችሁ። ወይም እዚህ ጋር ሰባት ናቸው update ያደረጉት። Update all ካላችሁት ደግሞ ምንድነው የሚያደርገው? ሁሉንም በአንዴ update ማድረግ ይችላል ማለት ነው። Right። ስለዚህ እናንተ እንደሚመቻችሁ ምን ማድረግ ትችላላችሁ? Update ማድረግ ትችላላችሁ ማለት ነው። ስለዚህ update all ብላችሁ ስትጨርሱ ምን ያደርግላችኋል ማለት ነው? Update ያደርግላችኋል ማለት ነው። ስለዚህ በዚህ አይነት መንገድ ምን ማድረግ እንችላለን ማለት ነው? Update ማድረግ እንችላለን ማለት ነው። ስለዚህ ከዚህ በኋላ እነኝህን ሁለት መንገዶች የምትጠቀሙ ከሆነ ምን ይሆናል ማለት ነው? ስልካችሁ ፈጣን መሆን ይችላል። So ጆኒ ነኝ ከጆ ቲቶር። መልካም ጊዜ ይሁንላችሁ። ቻው ቻው። ሰላም።